ልጆችዬ፣ የዛሬው ተረት የአንበሳው ድርሻ። በጥንታዊ የኢትዮጵያ ጫካ ውስጥ አንበሳ፣ ተኩላ፣ ቀበሮ፣ ጅብና ድብ አብረው ይኖሩ ነበረ። አንበሳው እንደ ንጉሥ የሚገዛ ሲሆን፣ ሌሎቹ እንስሳት ግን በስልጣኑ ስር ይኖሩ ነበር። በአንድ ቀን አራቱ አብረው ለአደን ወጡ። አንበሳው በስልጣኑ የሚኩራራ ሲሆን፣ ሌሎቹ ግን እሱን በመፍራት በመሽቆጥቆጥ ይኖሩ ነበር። አምስቱ አብረው ጫካውን ሲዘዋወሩ ትልቅ የሆነ አውራ የሜዳ አህያ አገኙ። ቀበሮ ብልሃቱን በመጠቀም የሜዳ አህያውን ለመያዝ እቅድ አቀረበ። ተኩላውና ነብሩ በፍጥነታቸው፣ አንበሳውና ድቡ ደግሞ በኃይላቸውና በግርማ ሞገሳቸው አብረው አድነው የሜዳ አህያውን ያዙት። ነገር ግን ስራው ከተጠናቀቀ በኋላ አንበሳው የገደሉትን የሜዳ አህያ እንዴት እንደሚካፈሉ ሲያስብ በስልጣኑ መኩራት ጀመረ። እኔ ንጉሥ ነኝ፣ ስለዚህ የበለጠ እኔ ይገባኛል አለ። አንበሳው የሜዳ አህያውን ስጋ ማካፈል ጀመረ። በመጀመሪያ ትልቁ ክፍል ወስዶ ይህ የእኔ ነው፣ ምክንያቱም እኔ ንጉሥ ነኝ አለ። ከዛም ሌላ ትልቅ ክፍል ወሰደ። ይህም የእኔ ነው፣ ምክንያቱም እኔ በአደኑ ውስጥ በጣም ጠንካራ ነኝ። ሶስተኛውን ክፍል ወስዶ ይህም የኔ ነው፣ ምክንያቱም እኔ የአደኑን እቅድ ያወጣው እኔ ነኝ አለ። በመጨረሻ ትንሽዬ ክፍል ብቻ ቀረ። አንበሳው ወደ ሌሎች እንስሳት ተመለከተ። እናንተ ይችን ትንሽ ክፍል ትካፈላላችሁ፣ ነገር ግን ማንም በስምምነቴ ጋር ካልተስማማ እኔ አንበሳ ነኝ፣ ያው የምለው ይገባችኋል። መቼስ ምን ላደርጋችሁ እንደምችል ታውቃላችሁ አለ። ሌሎቹ በፍርሃት ዝም አሉ። ነገር ግን ቀበሮ ለአራታችን ያንሰናል፣ ትጨምርልን ዘንድ ይገባል አለ። አንበሳውን በቁጣ አይጨምርም ብሎ ያቺኑ ትንሽዬ ስጋ ወረወረላቸው። ቀበሮው በልቡ ተንኮል አሰበ። አንበሳው ኃያል ነው፣ ነገር ግን ብልህ አይደለም። እኔ ከስልጣኑ ስር ለመውጣት መንገድ ማግኘት አለብኝ ብሎ በልቡ አሰበ። አንበሳውን በማሞገስ አንተ ንጉሥ ነህ እና እኛ ሁሉን ያንተን ድርሻ እንቀበላለን። ነገር ግን እኔ አንድ ጥያቄ አለኝ። ይህ ትንሽ ክፍል ለአራታችን እንዴት እንደምንካፈል ልትረዳን ትችላለህ? ብሎ ሲጠይቅ አንበሳው ገልምጦ አይቷቸው በንቀት ትቷቸው ሄደ። በዚህ ምክንያት ቀበሮው ከተኩላውና ድብና ጅቡ ጋር ምስጢራዊ ስብሰባ አደረጉ። አንበሳው እኛን ለመቆጣጠር ይጥራል፣ ነገር ግን የእኛ ብልሃት ከሱ ኃያልነት ይበልጣል አለ ቀበሮ። እንደምን አድርገን እንደምናሸንፈው አሳያችኋለሁ አለ ቀበሮ። ቀበሮው አንበሳውን ቀረብ ብሎ አንበሳ ንጉሥ ሆይ አንተ የሁሉም በላይ ነህ። ነገር ግን በጫካው ውስጥ አንድ አዲስ አደጋ አለ። አንድ አውራ አንበሳ ከሌላ ጫካ መጥቶ ያንተን ዙፋን ሊወስድ ይፈልጋል አለው። አንበሳውም በቁጣ እንዴት ይህ ይሆናል? አውራ አንበሳ የኔን ዙፋን ይወስድ ብሎ አጓራ። ቀበሮ በተንኮል አለ፣ ጌታዬ፣ እሱ በጣም ኃይለኛ ነው። ነገር ግን እኔ አንድ እቅድ አለኝ። እሱን ለማሸነፍ አንተ በዚህ ጉድጓድ ውስጥ ትደበቃለህ። ከዛም እኛ አራታችን ከበን ወደዚህ እያስሮጥን እንዲመጣ እናደርጋለን። የዚህን ሰዓት ሳያስበው አንተ ዘለህ ታንቀዋለህ ይለዋል።
አንበሳውም በትዕቢቱ ተወጥሮ ቀበሮውን ሳይጠራጠር አመነው። እሺ፣ እቅድን አስፈጽም አለ በቆራጥነት። አንበሳውም ጉድጓድ ውስጥ ቆሞ እያየ በዚህ ጊዜ ሶስቱ እንስሳት ሚዳቆ አድነው በሰላም መብላት ጀመሩ። ታዲያ አንበሳው እንዴት እንደዚህ ሊሆን ቻለ? እኔ እኮ ንጉሳችሁ ነኝ ብሎ በቁጣ ጓራ። ነገር ግን እነሱ በተራቸው ሳቁበት። አሉ። አንበሳው በጉድጓድ ውስጥ በወጥመድ ስለተያዘ እንደገና ለመውጣት አልቻለም። ቀበሮው፣ ተኩላው፣ ድብና ጅቡ ነፃ ሆነው መብላት ጀመሩ። ከዚህ በኋላ አብረው በነፃነትና በሰላም መኖር ጀመሩ። ከብዙ ጊዜ በኋላ አንበሳው በረሃብ ተጎዳ። ቀበሮው፣ ተኩላው፣ ድብና ጅቡ ከጠገቡ በኋላ ለአንበሳው ትንሽዬ የስጋ ቁራጭ ወረወሩለት። ይህም ብቻ ነው የምንሰጥህ፣ ሕይወትን ለማቆየት ብቻ፣ ተኩላው እያፌዘ ተናገረ። አንበሳውም በተዋረደ ድምፅ አንገቱን ደፍቶ የተሰጠችውን ትንሽዬ ቁራጭ ክፍል በምስጋና ተቀብሎ በላ። በዚህ ሁኔታ ለብዙ ቀናት ቆየ። በየቀኑ አራቱ እንስሶች ይበላሉ እና ለአንበሳው ደግሞ ለሕይወቱ የምታበቃ ትንሽዬ ክፍል ብቻ ይሰጡታል። በመጨረሻ አንበሳው እየጮኸ እንዲህ አለ። ኃይል ብቻ በቂ አይደለም። በጋራ መስራት እና ሌሎችን ማክበር ነበረብኝ። ወይኔ ጉዴ ብሎ ተጸጸተ። አንበሳው በትህትና ወደ አራቱ እንስሳቶች በልመና ድምፅ እንዲህ አለ። እባካችሁ ነፃ አድርጉኝ። ከእናንተ ጋር በጋራ ለመስራት እፈልጋለሁ። እኔ እንደገና ላድን እሄዳለሁ እና የሚይዘው ሁሉ በእናንተ ጋር እካፈላለሁ። እንዲሁም ጫካውን እንድጠብቅ እረዳችኋለሁ አለ። ቀበሮው፣ ተኩላው፣ ድብና ጅቡ አንበሳውን አዩት። ከተመካከሩ በኋላ አንበሳው የሚገባውን ትምህርት አግኝቷል። ትዕቢቱ ተንፍሷል። አሁን እንደኛ እንደ እኩል አጋሮች በመሆን መኖር ይችላል። ስለዚህ እንፍታው አሉ። አንበሳውን ነፃ አደረጉት። ከዚያም በኋላ አንበሳው ለአደን ወጣ እና የሚያገኘውን ሁሉ ከሌሎቹ ጋር እኩል አካፈለ። እንዲሁም አንበሳው ጫካውን ከሌሎች አደጋዎች መጠበቅ ጀመረ። በየቀኑ አንበሳው የሚያገኘውን ስጋ ለሌሎች እንስሳት ከመብላቱ በፊት ለእነርሱ ያቀርባል። እናንተ በመጀመሪያ ብሉ፣ እኔ ከእናንተ በኋላ ነው የምበላው ከዚህ በኋላ አለ። በዚህ መንገድ አምስቱም እንስሳቶች በጋራ በሰላም እና በእኩልነት መኖር ጀመሩ። አንበሳው እስከ ዕለተ ሞቱ ድረስ ይህን ስርዓት ይከተል ነበር። ተረቴን መልሱ፣ አፌን በዳቦ አብሱ።